ሰብኸርከም በዛፈር ትትረብር ጥፋት ክር በገጋህ ይሰብር ወሄነ ተዘርዋረም ያድር ወሄ ክር ዘርተቱር ይረብ ሰብኸርከም በዛፈር ትትረብር ጥፋት ክር በገጋህ ይሰብር ወሄነ ተዘርዋረም ያድር ወሄ ክር ዘርተቱር ይረብር።
ሰላም ጤና ስጥልኝ። እንደምናችሁ ደህና ናችሁ ወይ? የዩቱብ ተከታታዩ ቤተሰቦቼ ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ የት ሄጃለሁ መሰላችሁ? እንግዲህ ያው እንደምታዩት ነው። አባታችን ያው በባለፈ የዛሬ 6-7 ወር አካባቢ ቸሃ ወረዳ ላይ ወደ ሞጨ ልዩ ስሙ የባብር ነው የሰጋጎቸ የሚባል ፈቀደ ናንግዞ የሚባል አባታችን እንግዲህ ያው የዛን ሰዓት ለቀናል። በጣም ብዙ ነገር ሰርታችሁልናል። በጣም ብዙ ነገር አድርጋችሁልናል። በጣም ብዙ ነገሮችን ለአባታችን ሁላችሁም ተባብራችሁናል እና እግዚአብሔር ይመስገን። አሁን የት ደረሰ እንዴት ሆነ ብሎ ብዙ ሰው ይጠይቀኛል እና በጥያቄ መሰረት ዛሬ ከአንድ ወንድሜ ጋር ወደዛ ሄድኩኝና እንግዲህ እንደምታዩት የአባታችን ቤት በዚህ ደርሷል። እንግዲህ ውስጡ ልሾ ተደርጎ ውስጡም ያው በይበልጥም ባይስተካከል እግዚአብሔር ይመስገን ብቻ እኔ አድንቄዋለሁ። በእንደዚህ ሁኔታ የሚገባለትን ብር ያሉ ባልታ ቦታ ሳያውል እዛ ጋር የሚያፈስበት የነበረ ቤት ትቶ ወደዚህ መጥቶ እግዚአብሔር ይመስገን ዛሬ ላይ ይኸው እኛም እያየነው ደስ ብሎን እያየነው ነው። ስንገባም ስንወጣም ይኸው አባታችን እግዚአብሔር ይመስገን ጥሩ ቤት ሰርቷል። እና ያው የሚቀረው ነገር አለ። በእርግጥ ውስጡ ቁሳቁሶች የለውም። መኝታ ክፍሉም የተስተካከለም አይደለም፣ ገና ይቀረዋል። ብቻ ግን የደረሰበትን ላሳውቃችሁ፣ በተለይ በይበልጥ የጠየቃችሁኝ ልጆች አባታችን የደረሰበትን እንድታውቁ ዛሬ ሄጄ ነው እና ያው ስላደረጋችሁልን ነገር ሁሉም በእግዚአብሔር ስም እናመሰግናለን። ክብረት ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ሁላችንም የበጎ ስራ ተሳታፊ መሆን አለብን በያለንበት ቦታ ማለት ነው። ይሄ ቸሃ ነው፣ ይሄ ዣ ነው፣ ይሄ ቆጠር ነው፣ ይሄ ይኖር ነው ማለት የለብንም። በየትኛውም ቀበሌ በየትኛውም ወረዳ ሄደን የተቸገሩ ሰዎችን ማየት፣ የተቸገሩ ሰዎችን መርዳት የሁልጊዜ ባህላችን ይሁን ላለው ውድ ተከታታዮች የዩቲዩብ ቤተሰቦቼ ሁላችሁም ይሄን ቪዲዮ ስንለቀው like፣ copy link፣ share እያደረጋችሁ ለተለያየ ሰው እንዲደርስ አባታችን አሁንም መርዳት ለሚፈልግ ሰው አካውንቱን እናስቀምጣለን። አሁንም አባታችን አለን ከጎንህ ነን ልንለው ይገባል። ሁላችንም እኔ በምትፈልጉበት ቦታ የትኛውም አካባቢ ይሁን እንደዚህ አይነት ነገሮች የተቸገሩ የተለያዩ ሰዎች ሲኖሩ ጠቁሙኝ፣ ደውሉልኝ፣ ንገሩኝ። እኔ ሄጄ ያለው ነገር በምችለው ነገር ከእናንተ ጋር በመተባበር አደርጋለሁ፣ አያለው፣ እሰራለሁ። ውዶቼ በጣም ወዳችኋለሁ፣ አከብራችኋለሁ። ያው ሌላ ምን እንደምላችሁ አላቅም። በቃ እኔ ሳየው ደስ ብሎኛል። የአባታችን ቤት በጣም ደስ ብሎኛል። ተገናኘ ነው። በእውነቱ እኔ ሌላ አካባቢ ላይ ነበርኩኝ። በገጠመኝ አንድ ቤተሰብ ነበረ። እዛ ልጠይቅ በመጣሁበት አባታችን ጎርፍ ላይ ሲጎተት በጎርፍ ነው ያገኘሁት። ያው እኔ በሳቱ ቀረብኩኝ። አባባ ምንድን ነው ስል አይ መራመድ አልችልም፣ ያው የምታዩ ነው ሲለኝ አይ በቃ እሺ ችግር የለም ብዬ ወዲያው ነው ቪዲዮ ሰራሁኝ። ወዲያው እሳቸው ጠራሁ። መብራት ቤታቸው ላይ አልነበረም። መንደሩ ሙሉ መብራት ያለበት ነው፣ ግን የእሳቸው ቤት መብራት አልነበራቸውም። መብራት ያለበት ቦታ ወሰድኳቸው። አንድ የተወሰነ ጊዜ የዛን ሰዓት እንደው በደንብ አይታችሁኛል፣ እርግጠኛ ነኝ። አብረን አንድ ቤት ውስጥ ቀን በቀን live ም እየገባን የአባታችን ፕሮግራም ስንሰራ ያያችሁም አይታችኋል። ያላያችሁም ደግሞ አባታችን በክረምት በውሃ በጎርፍ ነው የተገናኘ ነው እና ቤትም ደግሞ ስመጣ ቤቱ ወድቋል፣ ምንም ውሃ ያፈሳል። እንግዲህ በዚህ እንትኑን ውሃም እየፈሰሰበት እዛ ውስጥም ጨለማ ላይ ሲሆን በጣም አንጀቴ በላኝ። እኔም እግዚአብሔር ይመስገን ወደ እናንተ ማቅርቤው ኮራሁኝ እንጂ አላፈርኩም። አባታችንም የተሻለ ነገር ከፈረሱም ከመጎተቱም እግዚአብሔር ይመስገን ዊልቸሩን አመጣን። በዊልቸር መሄድ ጀመረ። እንጨቱም ተስተካከለ፣ ድንጋይም የተለያየ ነገር የተለያዩ ሰዎች በውስጥም ቃል እያስገባን ምንም እያልን የአባታችን ቤት ዛሬ ላይ ሁሉ ሰው እንዴት ነው አባታችን ጠይቂያለሽ ወይ ላላችሁኝ ደግሞ ዛሬ ላይ ላሳውቃችሁ በሚል መጣው። ይኸው አባታችን ቤቱ ልሾ አድርጓል። ያው ብዙም የውስጡ ባይስተካከል ብዙ ቁሳቁሶችን ቢጎለውም ግን እግዚአብሔር ይመስገን፣ እድሜ ለእናንተ። ከእግዚአብሔር በታች ማመስገን የምፈልገው እናንተ ነው። ምክንያቱም ብዙ ነገር ረድታችሁናል፣ ከጎናችን ሆናችኋል። ለአባታችን አለም ብላችሁ ከዊልቸር ጀምሮ ከተለያየ ከቁሳቁስ ከሶላር ጀምራችሁ እዚህ ድረስ መጥታችሁ ሁላችሁም ለጠየቃችሁን የእውነት የእውነት ከልብ የመነጨ ምስጋናዬም አቀርባለሁ ለእናንተ። እና አባታችን አሁን ያለበት በዚህ ልክ ነው። እግዚአብሔር ይመስገን። ያው ውስጡ ይቀረዋል። በእርግጥ እኔ አሁን 100% ተሳክተዋል፣ 100% ሆኗል ሳይሆን ውስጡ አሁን ማየት እንችላለን። ውስጡ እንዳለ እንትን ነው፣ ገና ምንም እንትን የለውም። ያው እንደምታዩት ነው ውስጡ። ያው ያስፈልገዋል ብዙ ነገር። ወደ መኝታቸው ደግሞ ስንገባ ምንም የተስተካከለም የለውም፣ ድንጋይም ምንም አልገባም። እንግዲህ እግዚአብሔር አምላክ ደግሞ ራሱን ያዘዘው ራሱን ደግሞ የፈቀደለትን ላድርግ ያለውን ያው እግዚአብሔር ያነሳልን ይሆናል። ተስፋ አንቆርጥም። በተረፈ ሁላችሁም አመሰግናለሁ፣ እወዳችኋለሁ። ክበሩልኝ።
በጎርፍ ስጎተት አየች። ስታይ ምንድን ነህ አለች፣ ጠየቀች። ምንም አይደለሁም ቤት ስራ ነው አልኳት። ይህ ፈረስ አልቀመጥም፣ ውሃ ነው፣ ገበሬዎች ግራና ቀኝ እንጨት ይቆርጣሉ አልኳት። ከዛ መጣ ቤቱን አየችው። ጨለማ ነው ቤቱ፣ ጨለማ ነው ቤቱ። አየችው፣ መብራት የለም፣ የለኝም፣ የለኝም፣ መብራት የለኝም። እና ስንቅ ያው መልኩ ገበሬዎች ይበላሉ። ውሃ ነው ፍሳ በቦቴ አየች፣ ገባች፣ ቤቱን ቀረጸችው፣ አሳየችው። ደህና ደህና ሰራችልኝ። መብራቱ ቀጠለች። ይኸው እንጨት አመጣችልኝ። ፈረዙም አስመጣ። ይህም ቤት ነበረ፣ ይሄ ፈርሶ ነበረ። ይኸው ይሄ ደሳሳ ነው ብሎ አመለከተች። ይኸው በደህና አደረሰች። ምስጋና ድረሰ፣ ምስጋና ይድረሰው ለመድኃኒዓለም አደረስኩ። አሁን ይኸው ቤቱ ተለወጠ፣ ቆርቆሮ ይገባ ላቅሜን ያክል ይኸው አለች አለው። በአካል እንደምናይ አመት ነው የተገናኘን ከሷ፣ ዛሬ ነው ማየት፣ ዛሬ ነው። ምስጋና ለእሷ ነው፣ ምስጋና ለእናንተ ነው። ክብር የመድኃኒዓለም ይሆናል። እኔ አመሰግና ሀሳቤ በዚህ ጨርሰው። ያው ቤቱ ተቀይረዋል። ይህ ለከብቶች ቤት ነው። ትንሽ የቀረ ነገር አለ፣ ይሳካል። ተከታተሉ። ምስጋና ለእሷ ነው። የጀመረችው እሷ ነው። እስከ መጨረሻ ልጨርሰው ያብቃት ነው ምለ።
ዘረታ ጡሪሆን አጅግ ባይቴይቄ ዘረታ ጡሪሆን ሙራት ያዥ ማደነታ ጥፎ ከርም ያቄን ዘረታ ዮኼ ሰቡ ፊንሸት ይረማ።